ሰላም ሰላም ውድ የዚህ YouTube channel ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የብሎኬት ማሽን ሙሉ መረጃ ይዤላችሁ መጥቻለሁ። ከዛሬ መረጃ ብዙ ነገር እንደምታገኙበት እምነት አለኝ። አዳዲስ ሰዎች subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቷን በመጫን የምንሰራቸው ቪዲዮዎች እናንተ ጋር በፍጥነት እንዲደርሱ የማሳወቂያ መልእክት እንዲደርሳችሁ ማድረጋችሁን አትርሱ። ይህን ቪዲዮ like በማድረግ እንዲሁም ደግሞ ሌሎች ደግሞ ይጠቅማል፣ ያስተምራል፣ ጠቃሚ መረጃ አለው ለምትሏቸው ደግሞ share ማድረጋችሁን አትርሱ። ምንም አይነት ሀሳብ አስተያየታችሁን እታች comment ላይ በማስቀመጥ እኛ በቀጣይ በተከታታይ ይዘን የምንመጣ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በዛሬ ቪዲዮ እንግዲህ መግቢያ ላይም እንዳነሱት ይዤላችሁ የመጣሁት እንደምትመለከቱት screen ኑ ላይ እንግዲህ የቡልኬት ማሽን ነው። ይህ የቡልኬት ማሽን እንግዲህ በተለያዩ ቦታዎች ላይ እየተሸጠ ይገኛል። በተለይም ደግሞ አንዳንድ ቦታዎች ላይ እየወሰዱ ራሱ እያመረቱ እዚህ ጋር ሁለት አይነት ጥቅም አለው ማለት ነው። እዚህ ጋር ብዙዎች ገዢዎች የሚጠቀሙበት ለሁለት አይነት አገልግሎት ነው። አንደኛ ቤት አሰሪዎች ናቸው። በተለይም ደግሞ ከ3000 4000 በላይ ብሎኬት የሚያስፈልጋቸው የተለያዩ ግንባታዎችን የሚያካሂዱ ራሳቸው እንደምትመለከቱት ራሳቸው ግቢያቸው ላይ ተክለውት ዋጋውን በኋላ ላይ የምንመለከተው ይሆናል የማሽኑ ማለት ነው። በዝቅተኛ ወጪ ራሳቸው ሙያተኛ እዛ ጋር በሙያተኛም ባመረተው ልክ ማለት ነው እየተሰላ እየተከፈለ አምርተው እዛው እየገነቡ ደግሞ የሚጠቀሙበት ነው። ይህም ደግሞ የተለያዩ ጫኝ ወራጅ የተባሉ የተለያዩ ወጪዎችን የተለያዩ ደግሞ ከግዢ ጋር የተወሰነ የሚያተርፉበትና አገልግሎት ሲጨርሱ ደግሞ ማምረቻውን ደግሞ መልሰው ደግሞ ለሌሎች ደግሞ የተወሰነ ኪሳራ ባይባልም የተወሰነ ቅናሽ አርግተው ደግሞ የሚሸጡበት ሁኔታ አለና እሱን የምንመለከት ይሆናል ማለት ነው። ተጨማሪም ደግሞ ይህንን የብሎኬት ማሽን ደግሞ እየተጠቀሙት እየገዙት ደግሞ የሚገኘው ደግሞ አምራቾች ናቸው። በተለይም ደግሞ በተወሰነ ብር በትንሽ ካፒታል ተነስቶ የብሎኬት ማምረት የሚፈልጉ ሰዎች እንግዲህ ይህንን ማሽን ተጠቃሚ እየሆኑ ነው በተለያየ አካባቢዎች ማለት ነው። ይህም እንግዲህ ምንድን ነው በቀን ውስጥ የተለያዩ በአንድ ማሽን እስከ 300 ብሎኬት ድረስ ማምረት ይቻላል በአንድ ቀን ማለት ነው። ይህም እንግዲህ የብሎኬት ማሽን ዋጋ ስንመለከት ከዚህ ይሄኛው በጣም ቅናሽ ነው እንዳልኳችሁ በተወሰነ ለመነሳት ከትንሽ ለመነሳት በጣም ተመራጭ ነው። ነገር ግን ትላልቆች ግን በጣም ትላልቅ ህንጾች ላይ ብሎኬትን አቅርቦት የሚያደርጉ ድርጅቶች ግን እነሱ ማሽኖችን ስንመለከት በመቶ ሺዎች የሚቆጠሩ cost ነው የሚጠይቀን እነዛን ነገሮች ወደ ስራ ለመግባት ማለት ነው። ያም ደግሞ የገበያ ትስስር አለ፣ ብዙ አይነት ችግሮች ስላሉት ግን ከመነሻው ግን ለመጀመር ግን እንደነዚህ አይነት ማሽኖች በጣም ተመራጭ ናቸውና እነዚህን መግዛት ለምትፈልጉ ይሄ ጥሩ መረጃ እንደሆነ እምነት አለኝ። የብሎኬት ማሽኑን ስገዙ እንግዲህ አብሮት እንግዲህ እናንተ ደግሞ በጎን ምረብ ታሰሩ ጣውላ የምትመለከቱን ጣውላ ትገዛላችሁ። በተረፈ የብሎኬት ማሽኑ ደግሞ ዝርዝሩን የምንመለከት ይሆናል ማለት ነው። ማሽኖቹን ስንመለከት እንግዲህ ለረጅም ጊዜ የሚያገለግሉ ናቸው። በጣም ረጅም ጊዜ መገልገል የሚያስችላቸው ምንም አይነት ወጪ የላቸውም። አንዴ ከገዛችኋቸው በኋላ እናንተ ማምረት ብቻ ነው። ከዛ በኋላ ምንድን ነው የሚደረግበት? የተቃጠለ ዘይት ወይም ኦሊዮ የሚባለውን ነው። እሱም ብቻ አርግቶ ያው ሲመረት ደረቅ ስለሆነ አለስልሶ ብቻ እንትን ወደ ምርት መግባት ነው ማለት ነው። እንደምትመለከቱት ማለት ነው። ቀለም ተቀብቶ ምን ብሎ የተዘጋጀ ነው የምገዙት። ይሄም እንግዲህ እዚህ ጋር የምትመለከቱት ለምሳሌ ባለ 20 ብሎኬት የሚያመርተው ማሽን ነው። በተጨማሪም ደግሞ ባለ 15 አላችሁ። ይህንን ስገዙት ማሽኑን ከነ ባለ 15ቱ አለ። ባለ 15ቱ እዚህ ጋር ሌላ አይነት ማሽን አያስፈልጉም። ራሱን እዚህ ጋር መቀየርና መጠቀም ነው። ባለ 10 ለምትፈልጉ በትእዛዝ ባለ 10ሯን ብቻ እንትኗን ብቻ ከላይ ብቻ የምትቀየሯን ብቻ በትእዛዝ መግዛት ትችላላችሁ ማለት ነው። ነገር ግን ባለ 20 እና ባለ 15ቱ አንድ ላይ ነው። ዋጋውን ስንመለከት የዚህን የብሎኬት ማሽን ለምትፈልጉ 19 ሺህ ብር ነው እየተሸጠ የሚገኘው። በተለያየ ቦታዎች የምትገኙ ደግሞ የተወሰነ የትራንስፖርት ጭማሪ በተወሰነ cost ጨምራችሁ መውሰድ ትችላላችሁ ማለት ነው። አድራሻ ለምትፈልጉ ከታች የማስቀምጥላችሁ ይሆናል ማለት ነው። ይህ ማሽኑን ከገዛችሁ በኋላ ወደ ምርት ለመግባት ቀጥታ የሚያስፈልጋችሁ ጣውላ ነው። ቢያንስ ጣውላ ከ250 እስከ 350 ማስቀመጫ ያስፈልጋችኋል ማለት ነው። 250 ጣውላ ሳይሆን የተቆራረጡት ማለት ነው። በብሎኬት size ደረጃ ቅድም የተመለከትናቸው እነሱ ለአንድ ቀን የሚሆኑት ማለት ነው። እነሱን 300 እንኳን ብገዙ እንደዛ በቂ ነው ማለት ነው። ከዛ በተረፈ ማሽኑ ይሄንን እንደምትመለከቱት ከላይ የተቀመጠችው ይችኛዋ ቀለም ያልተቀባቸው ባለ 15 ነች፣ የሚቀየር ነው። እዚጋ ብሎኑ ላይ ወልቆ የሚቀየር ነው እና ባለ 15 ስትፈልጉ ራሱን ፈታችሁ ቀይራችሁ ባለ 15 ማምረት ትችላላችሁ። ባለ 10 ደግሞ ስትፈልጉ ባለ ትችላላችሁ ማለት ነው። እንዳልኳችሁ ይሄ ማሽን በጣም የሚጠቀሙ በተለይም ከ4000 5000 ብሎኬት በላይ የሚያስፈልጋቸው ቤት ሰሪዎች በተለይም ራሳቸው ሲሚንቶ ሆኑ ትልቁ ችግር የሆነው ሲሚንቶ ነው። ሲሚንቶን ማግኘት ከተቻለ አሸዋና የተለያየ ደግሞ ጠጠር 01 ጠጠር የሚባለው አለ። እሱንም ተጠቅማችሁ በራሳችሁ ግቢ ውስጥ አምርታችሁ እዛው ወደ ግንባታ መግባት ትችላላችሁ ማለት ነው። ከዚህም ባለፈ ደግሞ ወደ ስራው መግባት ደግሞ ለምትፈልጉም ደግሞ በዝቅተኛ cost ማለት ነው አስራ ብላችሁ ማስላትና ወስናችሁ ወደዛ መቀላቀል ትችላላችሁ ማለት ነው። በተለይም ደግሞ ለማምረት እንዲያግዛችሁ የተለያዩ ነገሮችን ስንመለከት ጣውላ እንዳልኳችሁ 250 እስከ 300 ያስፈልጋችኋል። የጣውላው ረጃጅም ሙሉ ሳይሆን የተቆራረጠው በብሎኬት ልክ እንደዚህ የሚቀመጡበት ማለት ነው። እሱ ያስፈልጋችኋል። በተጨማሪም እንግዲህ አንድ ሲኖ እንግዲህ በጠየኩት መሰረት ከ3000 እስከ 3500 ድረስ የማምረት ሁኔታ አቅም እንዳለው ነው። ይህም እንግዲህ የሚወስነው እንደጠየኳቸው በጣም ይለያያል። የቤት ለሽያጭ ሲመረትና ለቤታችሁ ሲመረት በጣም ይለያያል። ምክንያቱም ሲሚንቶን እንደፈለጋችሁ ጨመርም አነስም እያደረጋችሁ እንዲሁም ጠጠር ደግሞ 01 የተባለው ጠጠር ደቃቁ ማለት ነው ለብሎኬት የሚሆነውን እሱን መጠቀም ግድ ነው ማለት ነው። በተጨማሪም አንድ ሲሚንቶ እስከ ስንት ያመርታል ለምትሉ የቤትና ለራሳችሁ ማለት ነው ለራሳችሁና ለሽያጭ ሲሆን ይለያያል ብያችኋለሁ። የሽያጩ የተወሰነ በዛ ይላል። የቤት ግን ሲሆን ከ45 እስከ 45 በአማካይ 45 ያመርታል ማለት ነው። ከዛም ደግሞ ከፍ ሲል እስከ 50 ድረስ ደግሞ የሽያጩ ነው። እናንተ እንዳለው ሁኔታ ማለት ነው። ለገበያ የምትፈልጉም ሲሆን ደግሞ የገበያ ቢያዋጣኛል በምትሉት መልኩ ማምረት ትችላላችሁ። ነገር ግን የእናንተን የ business plan ኡን ግን ለማውጣት ምን ያክል ተነስቼ ምን ያክል ማምረት እችላለሁ የሚለውን ግን መመልከት ትችላላችሁ ማለት ነው። አንድ ሲኖ ከ3500 በአማካይ ያመርታል ብያችኋለሁ። ጣውላ እስከ 300 ያስፈልጋችኋል። ጠጠር 01 ያው በሲኖ ያስፈልጋችኋል። እንዲሁም አንድ ሲሚንቶ ደግሞ በአማካይ 45 ብሎኬቶችን ያመርታል ማለት ነው። ከሚያመርተው ሰው ጋር በተገናኘ ለሚነሱ ጥያቄዎች ደግሞ አንድ ሰው በቀን በአማካይ 5 ያመርታል። ጎበዝ አምራች ደግሞ ከሆነ ፍጥነት ካለው እስከ 6 ኪስ ማለት 3 ኩንታል ማለት ነው። 3 ኩንታል በቀን ይሰራል ማለት ነው። 3 ኩንታል እንግዲህ በ50 ብመቱት ምን ያክል ይሆናል? ወደ 300 ብሎኬት ማለት ነው። ከዛም ደግሞ 5 ሲሆንም ደግሞ እንደዛው ብሎኬቱ የምታመርቱበት ብዛት ይወስኗል ማለት ነው። ይህም እንግዲህ ለአምራቹም እንግዲህ በኩንታል ነው የምከፍሉት። በሲሚንቶ መጠን ይህን ያክል ሲሚንቶ በሲሚንቶ እንደየአካባቢው ይለያያል። እሱን ይዤላችሁ አልመጣሁም። ነገር ግን የሚከፈለው እንደ ሲሚንቶ መጠን ማለት ነው። አንድ ሲሚንቶ ሲያመርት ይህን ያክል ብር ያስፈልገዋል፣ ይህን ያክል ብር ይከፈለዋል እየተባለ በሲሚንቶ 5 ኪስ 5 ሲሚንቶ ሲያመርት እንደዛ 5 ማለት 4 ማለት ነው። 4 ሲሚንቶ ማለት ያው 2 ኩንታል ማለት ነው። እንደዛ እየተደረገ ነው ማለት ነው የሚያመርተው አንድ ሰው። ለማንኛውም ግን ከ5 እስከ 6 ኪስ ግማሽ ኩንታል ማለት ነው እሱን ያመርታል። ይህም ወደ ኩንታል አብዛኞቻችሁ እንደምታውቁት ወደ ኩንታል ስንቀይረው 3 ኩንታል ድረስ የማምረት ሁኔታ አለው ማለት ነው። በአንድ ማሽን ማሽኑ ሲጨምሩት በዛው ልክ ይጨምራል ማለት ነው። በዛሬው ቪዲዮ እንግዲህ ይዤላችሁ የመጣሁት ይህን ይመስል ነበረ። ከብሎኬት ማሽን ጋር በተገናኘ ሙሉ መረጃ እንዳገኛችሁበት እምነት አለኝ። በተከታይነት ደግሞ ከዚሁ ጋር በተገናኘ ጥያቄ ያልገባችሁ ነገር ካለ ታች comment ላይ አስቀምጡልኝ። በቀጣይ ቪዲዮ ይዤላችሁ የመጣ ይሆናል። በተረፈ በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።